ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በምንጃር ሸንኮር የተፈጠረው ጥቃት የአማራና የኦሮሞ ክልሎችን አፋጧል። የአማራ ክልል ጥቃቱ የተፈጸመው ከኦሮሚያ በመጡ ታጣቂዎች በአማራ ክልል ውስጥ ነው ያለ ሲሆን፣ የኦሮሚያ ክልል ደግሞ ጥቃቱ የተፈጸመው በኦሮሚያ ነው፣ ጥቃቱን የፈጸሙት ደግሞ በአማራ ክልል የሚንቀሳቀሱ ጽንፈኞች ናቸው ብሏል። እውነታው የቱ ነው የሚለውን ወደ እናንተ እናደርሳለን። በአቶ ገዱ ላይ እጅግ አደገኛ ሴራ እንደታቀደ ተነግሯል። አቶ ገዱ ተጠንቀቁ እየተባለ ነው። ዝርዝር ጉዳዩን እንመለስበታለን። ክርስቲያን ታደለ ስለ ራሱ ያልተሰሙ ሚስጥሮችን ዘርግፏል። ቤትና መኪና ስላሰጠው ጉዳይም ሚስጥር አውጥቷል። ዝርዝሩን ወደ እናንተ እናደርሳለን። እስከ ፍጻሜው ድረስ ምን አዲስን like፣ share እና subscribe እያደረጋችሁ አብሮነታችሁ ከኛ ጋር ይሆን። ክርስቲያን ታደለ ስለ ራሱ ያልታወቁ ሚስጥሮችን አውጥቷል። ስንት አገራዊና የሕዝብ አንገብጋቢ ጉዳዮች ባሉበት በዚህ ወቅት ስለ ግላዊ ነገሮች ማውራት ተገቢ ባይሆንም ነገር ግን ስለ ራሴ እናገራለሁ ያለው ክርስቲያን ታደለ አብን በፓርላማው ውስጥ የተፎካካሪ ፓርቲዎች መሪ መሆኑን ተናግሯል። ለዚህ መሪነት ያበቃውም ከገዢው ፓርቲ በመቀጠል በፓርላማው ብዙ መቀመጫ ስላለው ነው። በዚህ ምክንያት አብን ጥቅማ ጥቅሞችን ያገኛል ያለው ክርስቲያን ከዚህ ጥቅም እኔም ተጋሪ ነኝ ብሏል። ክርስቲያን በዚህ የሚያገኛቸውን ጥቅሞች የዘረዘረ ሲሆን መኪናና ነዳጅ፣ ቢሮና የቢሮ ሰራተኞችን እንደሚያገኝ አስታውቋል። እንዲሁም በምክር ቤት ውስጥ አስተባባሪ ቋሚ ኮሚቴዎች አለው። ክርስቲያን ታደለ ከነዚህ ቋሚ ኮሚቴዎች መካከል የመንግስት ወጪ አስተዳደርና ቁጥጥር ቋሚ ኮሚቴን በሰብሳቢነት የምመራው እኔ ነኝ ብሏል። ከዚህም ጥቅማ ጥቅም አገኛለሁ ብሏል። የአብን የፓርላማ አባል ሰብሳቢም ራሱ ክርስቲያን ታደለ እንደሆነ እወቁት ብሏል። አብን በፓርላማው አምስት ተመራጮች እያሉት ለምን ክርስቲያን ታደለ ሰብሳቢ ሆነ? ማንስ መረጠው? ሲል ክርስቲያን ምላሽ ይሰጣል። ከአባላት መካከል የስራ አስፈጻሚ ኮሚቴ አባልና የፖለቲካ ጉዳዮች ኃላፊ የነበርኩ በመሆኑና ሌሎችንም የየራሳቸው መመዘኛዎች በመጠቀም እኔን በሙሉ ድምፅ መረጡ ብለዋል። ጥቅማጥቅሞችን በተመለከተ የሕዝብ ተወካዮች ምክር ቤት አባላት መብቶችና ጥቅማጥቅም መመሪያ ላይ የተመረጡ መብቶችና ጥቅማጥቅሞችን እንደ ማንኛውም የምክር ቤት አባልና የቋሚ ኮሚቴ ሰብሳቢ አገኛለሁ። ታዲያ ክርስቲያን የብልጽግና ፓርቲ የስልጣን መጋራት ጥሪ ተቋዳሽ ነው የሚለው ከየት መጣ ሲል ይጠይቃል። እውነታው ይሄ ሆኖ እያለ አንዳንዶች መረጃ ስለሌላቸው በየዋህነት፣ አንዳንዶች ደግሞ ከተራ ቅናትና ምቀኝነት በሚመስል አሉባልታዎች ተጠምደዋል። እኔ ክርስቲያን ታደለ ጸጋዬ አሁን በሰብሳቢነት የምመራውን የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ኃላፊነት የተረከብኩት በስልጣን መጋራት አይደለም። በወቅቱ ኃላፊነቱን የወሰድኩትም የምክር ቤት አባል ስለሆንኩ፣ ከገዢው ፓርቲ በመቀጠል አብላጫ ወንበር ያለውን አብንን ስለወከልኩ፣ የራሴው አብን የምክር ቤት አባል እንደወክላቸው ስለመረጡኝ እንጂ በስልጣን መጋራት መንፈስ አይደለም። ይህንን እውነት በዚህ መልክ በአደባባይ ስናገርም ክብር፣ ኩራትና ደስታ ይሰማኛል። ደግሞስ በህዝብ ተመርጦ እንደ ራሴ ከመባል ወዲያ ምን ሹመት ሊመጣ ነው ብሏል። አቶ ገዱን ወደሚመለከተው መረጃችን ስንወስዳቸው በአቶ ገዱ አንዳርጋቸው ላይ አደገኛ ሴራ መታቀዱ ተነገረ። አቶ ገዱን የሚመለከት አደገኛ ሴራ እንዲወጣ የተደረገው በዩቲዩብ አማካኝነት እንደሆነ ተነግሯል። ጉዳዩ እንዲህ ነው። አቶ ገዱ ከብልጽግና ጉባኤ በኋላ አኩርፈዋል የሚል እሳቤ አለ። ይህንን በመጠቀምም አቶ ገዱ መንግስትን ከድተው ከፋኖ ጋር እየመከሩ ነው በሚል አቶ ገዱን ኢላማ እንዲሆኑ ለማድረግ ታቅዷል። ለዚህም ስራው ተጀምሯል። አቶ ገዱ ከአዲስ አበባ ባልወጡበት ሁኔታ ጎንደር ከፋኖች ጋር ገብተው እየመከሩ ነው የሚል እጅግ አደገኛ ቅጥፈት የተሞላበት መረጃ ተሰራጭቷል። ከዚህ ቀደምም አቶ ገዱ በዩቲዩብ ስማቸው ታቅዶ ሲጠፋ እንደነበር ሁሉም የሚያስታውሰው ነው። በእርግጥ አቶ ገዱ ለስራም ሆነ ለመዝናናት ጎንደር መምጣት መብታቸው ነው። ከተማቸው ህዝባቸው ነው። በግልም ሆነ በመንግስት ኃላፊነታቸው ከጎንደር ወገናቸው ጋር መወያየት መብታቸውም ግዴታቸውም ነው። ግን ውሸት ነው። አቶ ገዱ ወደ ጎንደር አልመጡም። ውሸቱ ግን ተራ ቅጥፈት አይደለም፣ ሆን ተብሎ የተሰራ ነው። ትልቁ የሴራው ማጠንጠኛ ሚስጥራዊ ጉዞ እንዳደረጉ የሚያስመስለው ነው። አቶ ገዱ የመንግስት ሹመኛ ናቸው። ጠባቂዎች አሏቸው። የሚመጡት በአውሮፕላን ነው። ስብሰባ አደረጉ የተባለው ዋና መናኸሪያ ከሆነው ጎንደር ቋራ ሆቴል ነው። ቢመጡ ኖሮ ሚስጥራዊ የሚሆን ጉዳይ አልነበረውም። ጉዳዩ ሌላ ነው። አጀንዳውን ህወሓት ቀምማ ለዩቲዩበሩ የሰጠችው ነው። ቅጥረኛው ቲዩብ አቶ ገዱን በሐሰት ከፋኖቹ ጋር ያስቀመጣቸው ከሰሞነኛው አጀንዳ አንጻር አማራው ላይ ሌላ ሴራ ተፈትሎ ነው።
የህወሓት ሰዎች አቶ ገዱ በጉባኤው ደስተኛ አይደሉም ብለው አስበዋል። ሰሞነኛውን የፋኖ አጀንዳ ሲያወጡ ሲያወርዱ ይውላሉ። የመታቸውን ኃይል እንዴት እርስ በርስ እናማታው ብለው ከውጭ ወዳጆቻቸው ጋር ሳይቀር ይመክሩበታል። አቶ ገዱንም ለውጥ ከተባለ ጀምሮ ሲዘምቱባቸው ነበር። ስለሆነም ይህ ሚስጥራዊ ብለው በሐሰት የያዙት አጀንዳን የአማራ ፌስቡከኛ እውነት አድርጎ ያስጮኸዋል። ከዛም በተለያዩ ኃይሎች መካከል የበለጠ ክፍተት ይፈጠራል ብለው አስበው ነበር። ከዛም አቶ ገዱንና ፋኖን ከክልሉና ከፌዴራል መንግስት ጋር እንዲጣሉ ማድረግ ነበር ዓላማው። የአማራን ፖለቲከኞችና አደረጃጀቶች ሳይቀር ማስማማት ነበር ዓላማው። ግን ውሸት ነበር፣ ሴራ ነው። አቶ ገዱ ወደ ጎንደር አልመጡም። ፋኖች አልተሰበሰቡም። የቋራ ሆቴል ባለቤትም ሰራተኞችም ሰምተው ዜና በሐሰት እንዴት እንዲሰራል ብለዋል ይለናል ጋዜጠኛ ጌታቸው ሽፈራው። ኦሮሚያና አማራን ወደሚመለከተው መረጃ ስንወስዳቸው በአማራ ክልል ምንጃር ሸንኮራ በተፈጸመው ጥቃት የኦሮሚያ ክልልና የአማራ ክልል እርስ በርሱ የሚጣረስ መግለጫ አውጥተዋል። በአማራ ክልል ሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ ታጣቂዎች ትላንት በፈጸሙት ጥቃት ቁጥራቸው ያልታወቁ ሰዎች እንደተገደሉ የወረዳው አስተዳደርን ጠቅሰው የአገር ውስጥ ዜና ምንጮች ዘግበዋል። ታጣቂዎች ጥቃቱን የፈጸሙት ከኦሮሚያው ፈንታሌ ወረዳ አዋሳኝ በሆነ የአሞራ ቤት በተባለ ቀበሌ ነው። የምንጃር ወረዳ አስተዳደር ታጣቂዎቹ ከፈንታሌ ወረዳ እንደመጡ ሲናገር፣ የኦሮሚያ ክልላዊ መንግስት ግን ምንጃር ውስጥ የሚንቀሳቀሱ ጽንፈኛ ኃይሎች ናቸው ብሏል። የኦሮሚያ ክልላዊ መንግስት ባወጣው መግለጫ በጥቃቱ በሚሊሻና ፌዴራል ፖሊስ አባላት ላይ ጉዳት መድረሱን ገልጧል። ነገሩ ብዙዎችን ግራ አጋብቷል። የኦሮሚያ ክልል ጥቃቱ የተፈጸመው በኦሮሚያ ክልል ነው የሚል ይዘት ያለው መግለጫ ሰጥቷል። ጥቃቱን የፈጸሙት ደግሞ በምንጃር ሸንኮር የሚንቀሳቀሱ ጽንፈኛ ኃይሎች ናቸው ብሏል። ነገር ግን ጥቃቱ ተፈጸመበት የተባለው አሞራ ቤት የተባለችው ከተማ የምትገኘው በአማራ ክልል ውስጥ እንደሆነ መረጃዎች ያሳያሉ። በቦታው ላይ የነበረ የአይን ምስክር እንዲህ ይላል። የመጡት የኦሮሚያ ልዩ ኃይልና ሚሊሻ ልብስ የለበሱ ስለሆኑ የመንግስት አካል አንነካም ብሎ ህብረተሰቡ በተዘናጋበት ሰዓት ነው ወደ ሰፈር ገብተው ተኩስ የከፈቱትም። መተኮስና አልሞ መግደል ይለያያልና የከፋ ጉዳት ሳያደርሱ የአውራ ጎዳና ገበሬ ንብ ሆኖ ከቦ አርበድብዷቸዋል። ዘለው ወደ ሰው ቤት የገቡትን ሳይቀር እያወጣ እርምጃ ወስዶባቸዋል። ሁለት የፌዴራል ፖሊስና አንድ የአካባቢው ሰው የሞቱ ሲሆን አምስት ቀላልና አንድ ከባድ ቁስለኛ ሕክምና እየተደረገላቸው ነው። ጥቃቱን ከፈጸሙት መካከል 20 የሚሆኑት ተገድለዋል። ይህ ኃይል ሲገባ በሶስት አይሱዙ፣ በአንድ ኦራልና በአምቡላንስ ጭምር ነው የመጣው። ይዞ የወጣው ግን አንድ አይሱዙና አምቡላንስ ብቻ ነው። ከዚያ ውጪ ታጥቆ የመጣውንም መሳሪያ፣ ተጭኖበት የመጣውንም መኪና ጥሎ እግሬ አውጪኝ ብሎ ፈርጥጧል። አሁን ግጭቱ በቁጥጥር ስር ውሏል ይላል። የኦሮሚያ ክልል በሰጠው መግለጫ ግን መጋቢት 20 2014 በምስራቅ ሸዋ ዞን ፈንታሌ ወረዳ ቆርኬ አውራ ጎዳና በሚባለው ልዩ ስፍራ በምንጃር ውስጥ የሚንቀሳቀሱ ጽንፈኛ ኃይሎች በጉዞ ላይ በነበሩት የህዝብ ሚሊሻና የፌዴራል ፖሊስ ላይ ዘግናኝ ጥቃት ተፈጽሟል ብሏል። የእነዚህ ጽንፈኛ ኃይሎች እኩይ ተግባርና ሴራም የአማራንና የኦሮሞ ህዝቦችን ዘላቂ አብሮነትና ሁለንተናዊ የብልጽግና ጉዞን ለማደናቀፍ የተወጠነ የጥፋት እቅድ አካል መሆኑን እንገነዘባለን ብሏል። የአማራ ክልል በበኩሉ በሰሜን ሸዋ ዞን ምንጃር ሸንኮር ወረዳም በመልካጅሉ ሲናናጆ ቀበሌ በወንድማማቾችና እህትማማቾች መካከል በአንድነትና በፍቅር ለሺህ ዘመን አብሮ በኖረው የአማራና የኦሮሞ ህዝብ ግጭት ለመቀስቀስ ጽንፈኛ ቡድኖች ጥቃት ፈጽመዋል ብሏል። የግጭት ሙከራው በአማራና በሁለቱም ክልሎች ህዝብ ሆደ ሰፊነትና በጀግኖች የጸጥታ አካላት ተሳትፎ የጥፋትና የእልቂት ፍላጎታቸው ሳይሳካ ቀርቷል፣ እንዲከሽፍም ተደርጓል ይላል። አበቃን። ሰናይ ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።